ወታደሩ ማርቲንም በዚህ ድልድይ ላይ አንድ ሰው እንዳያልፍ ከበላዩ ታዟል። እሱም በሽጉጡና በአጊያ መነጽሩ ሲመለከት አንድ ሴት እንደመጣች ተገነዘበ። ሴትየዋ ግን በጣም ስላሳዘነችውና ሕፃን ልጅ በእጇ ስለያዘች ሳይተኩስባት አሳለፋት። ግን በሚያሳዝን ሁኔታ ያለፈችው ሴትዮ በዝናቡ ተበክላ ነበረ። ውስጥ የነበሩትን ጓደኞቹን እንዳለ ጨረሰችበት። እሱም ይህን ሲመለከት ሴትየዋን በገደልኳት ኖሮ እያለ መጸጸት ጀምሯል። ክቡራን አድማጮቻችን፣ በዛሬው ዕለት The Rain የተሰኘው በ2018 የወጣ ተከታታይ ፊልም ይዘንላችሁ መጥተናል። ቪዲዮውን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን አብራችሁን ቆዩ። ፊልሙ ሲጀምር አንድ Scandinavian school የሚባል ትምህርት ቤት ውስጥ ሳይመን የምትባል የ16 ዓመት ልጅ ከጓደኞቿ ጋር ስለሚያቀርቡት presentation እየተደሳሰቱ ያሳየናል። ወዲያውም ሳይንቲስቱ አባቷ ፍሬድሪክ ይመጣና ልጁ ሳይመንን ከዛ አካባቢ ይዞ መሄድ ይጀምራል። ልጁ ምን እየሆንክ ነው ብላ ብትጠይቀውም አባትየው በጣም አስከፊ ዝናብ ሊዘንብ እንደሆነና አንድ ሰው እንደማይተርፍ ነገራት። ልጅቷም ግራ እየገባት አባቷን ተከተለችው። አባቷ ፍሬድሪክ አፖሎን የሚባል ድርጅት ውስጥ የሚሰራ ሲሆን ምድር ላይ የሚመጣውን አስከፊ ነገር ሁሉም ጓደኞቹ አውቀው ነበር። ወዲያው መላ ቤተሰቡን መኪና ውስጥ ካስገባው በኋላ በአንድ አስፋልት ላይ ቀጥ ብሎ መኪናውን በፍጥነት መንዳት ይጀምራል። ግን ራስመስ የተሰኘ ወንድ ልጁ ቀበቶውን አላስርም ብሎ አባቱን አስቸገረው። አባቱም ወደ ኋላ ዞሮ ቀበቶ ሊያስርለት ሲሞክር በሚያሳዝን ሁኔታ መኪናቸው ከሌላ መኪና ጋር ተጋጭቶ መንገድ ይዘጋል። በጣም ትንሽ ደቂቃዎች እንደቀሩት ያወቀው ፍሬድሪክም ከምጨቃጨቅ ብሎ ቤተሰቦቹን አውጥቶ በእግር መጓዝ ይጀምራል። ይሄን ጉዟቸውን የተመለከተው አንደኛው ሹፌርም ከመኪናው ወጥቶ ከነሱ ጋር ከኋላቸው መጓዝ ጀምሯል። ቤተሰቡም በሚገርም ፍጥነት ጫካዎች ከተጓዙ በኋላ አንድ የድብቅ ቤት ይደርሳሉ። ፍሬድሪክ የሚሰራበት አፖሎን የተሰኘው ድርጅት እንደዚህ አይነት የአደጋ ጊዜ በጣም ብዙ ቤቶችን ሰርቷል። አሁን እነሱ እየሄዱበት ያሉት ቤትም ለፍሬድሪክና ለቤተሰቡ የተሰጣቸው ቤት ነበር። እዛ እንደደረሱም በሩን ከፍተው ወደ ውስጥ ይገባሉ። አባትየውም እናትየዋን ወጣ ብሎ ማንም እንዳይወጣ በማለት አስጠንቅቋታል። ውጪ በጣም ኃይለኛው ዝናብ በሚያሳዝን ሁኔታ ጀምሯል። አባቷ ፍሬድሪክም ወደ ሳይመን መጥቶ እንዲህ ብሎ ይነግራት ጀመረ። ራስመስ እንግዲህ ከዚህ በኋላ ያንቺ ኃላፊነት ነው፣ ተንከባከቢው፣ እሱ መድኃኒት ያውቃል ለዚህ ሁሉ ምክንያት በማለት ነገራት። እሷም አባቷ በሚያወራው ነገር በጣም ተደናግጣለች። በስተመጨረሻም ሁሉንም ተሰናብቶ ውጭ ያለውን ነገር ማጣራት እንዳለበት ነግሯቸው ክፍሉን ለቆ ይወጣል። ወዲያው ሳይመን ስልኳን አውጥታ ስትመለከት በጣም በሚያሳዝን ሁኔታ ጓደኞቿና የምታውቃቸው ሰዎች live ላይ እየሞቱ ተመለከተች። እናታቸውም ልታረጋጋቸው ቡና ልታፈላላቸው ብትሞክርም በጣም በሚያሳዝን ሁኔታ እጇ እየተንቀጠቀጠ ተቸግራለች። ወዲያውም ራስመስና ሳይመን ከውጭ አንድ ድምጽ ይሰማሉ። የሰሙት ድምጽም ያኔ ተከትሏቸው የመጣው ሹፌር ነበር። በሩን እንዲከፍቱለት ከውጭ እየተማጸናቸው ነው። ሳይመንና ወንድሟ ራስመስም የሰውየው ድምጽ በጣም ረበሻቸው። በሩን ከፍቶ ሊያድኑትም አሰቡ። እናታቸው ሳታያቸው እየሮጡ ሄደው በሚያሳዝን ሁኔታ በሩን ከፈቱት። ግን ውጪ በጣም ኃይለኛው ዝናብ ሰውየውን እየቀጠቀጠው ነበር። ሰውየውን በሩ ሲከፈትለት ራስመስን ጎትቶ ወደ ዝናቡ ሊያስገባው ይገፋው ጀመረ። እናታቸው ግን በዚህ ፍጥነት በጣም በሚያሳዝን ሁኔታ መታ ሰውየውን ገፍትረው ለራሷም ወደ ውጪ ትወጣለች። ልጆቿንም በሩን ዘግተው ራሳቸውን እንዲያተርፉ ትማጸናቸው ጀመረ። ግን በጣም በሚያሳዝን ሁኔታ ልጆቹ እናታቸው ላይ በሩን መዝጋት አቃታቸው። በስተመጨረሻም ፊት ለፊታቸው ስትሞት ስትመለከት ሳይመን በሩን ዘግተው ልጁን ወደ ውስጥ አስገባችው። በነጋታውም ሳይመን ራስመስ እንዳይደብረውና የእናታቸውን ሞት እንዲረሳ ዘፈን እየከፈተች ትጨፍርለታለች። አሪፍ ጊዜም እያሳለፉ ሳለ እሱ ሳያት ብቻዋን ታለቅሳለች። ስላደረገችው ነገር በጣም የጥፋተኝነት ስሜት ተሰምቷታል። እኩለ ሌሊት ላይም ሳይመን ራስመስን ከጎኗ ታጣዋለች። እሷም በየክፍሎቹ እየተዘዋወረች ስትፈልገው ልጁ የቁም ቅዠት ይዞት አንድ ክፍል ውስጥ ተመለከተችው። እሷም አቅፋው አባብላው አልጋው ላይ አስተኛችው። በነጋታውም ሳይመንና ወንድሟ ቤት ውስጥ እየተዘዋወሩ ሳለ ብዙ መሳሪያዎችን ይመለከታሉ። መሳሪያዎቹንም እያወጡ ሲሞክሩት አቅራቢያው ላይ በጣም ብዙ እንደነሱ አይነት መሸሸጊያ ቤቶች እንዳሉ አወቀች። እዛ ቤት ውስጥ ያሉትን ሰዎችም ልታገኛቸው ስትሞክር በጣም በሚያሳዝን ሁኔታ ኔትወርኩ እምቢ ይላታል። ወዲያውም አንደኛውን ስልክ አውጥታ አቅራቢያው የሚገኘው ሰው ላይ እንዲደውልላት አዘዘችው። ስልኩን በሚገርም ሁኔታ ፊሊፕ የተባለውን አንድ አካባቢው ሰው ጋር ያገናኛታል። ልጁም የቤተሰቦቹ ምድር ቤት እንዳለና መላው ቤተሰቡ እንደሞቱ ነገራት። እነሱ የት እንዳሉም ሲጠይቃት በጣም በሚያሳዝን ሁኔታ ኔትወርካቸው ይቋረጣል። ደግሞም ፊሊፕን ሳያገኙት አዝነው ቁጭ አሉ። ሳይመንም ራስመስን አባታችን ይመለሳል፣ ቃል እገባልሃለሁ፣ ምድርም ይድናል እያለች ትነግረዋለች። ቀናቶች እየሄዱ ወራቶችን ተክተዋል። ወራቶችም እየገሰገሱ አመታት ተቆጠሩ። ከዛ ክፍል ሁለቱም ሳይወጡም ድፍን 6 ዓመት ሞልቷቸዋል። በዚህ ሰዓትም ራስመስ የ17 ዓመት ወጣት ሆኗል። በጣም ስላደገም ቤት ውስጥ በጣም መነጫነጭ ጀመረ። እስከዛሬ የዋሸሽኝ አንቺ ነሽ እያለ ሁሌ ሳይመንን ይወቅሳታል። አባታችን እንደማይመለስ እያወቅሽ አጉል ተስፋ ሰጥተሽኛል፣ ለዚህ ሁሉ ተጠያቂ አንቺ ነሽ ይላታል። ነጋ ጠባ ሁሌ ሳይመንን ይወቅሳታል። ሳይመንም በስተመጨረሻ የራስመስ ጭቅጭቅ በጣም ምርር ስላላት ውጭ ወጥታ ያለውን ነገር ለማጣራት ለብቻዋ ትወስናለች። እሷም እኩለ ሌሊት ላይ ራስመስ ሲተኛ ጠብቃ የሚያስፈልጋትን ነገር ከለባበሰች በኋላ ወደ ውጭ ወጣች። ከ6 ዓመት በኋላም ስለወጣች ውጭ ያለው ነገር በጣም ተራቁቶባታል። የእናቷንም አጥንት ለመፈለግ ብትጥርም በጣም በሚያሳዝን ሁኔታ ምንም ነገር አላገኘችም። በጣም ብዙ እንስሳቶችንም ውጪ ተመለከተች። ወዲያውም ወደ ከተማው አንድ አስፋልት ይዛ ትጓዝ ጀመረ። ወደ ከተማውም ስትጓዝ ሰዎች ይኖሩበታል ተብሎ የተጻፉበት ቦታዎች ተመለከተች። ተጉዛም ስትሄድ በጣም በሚያሳዝን ሁኔታ የሰዎችን አንድ አካል እንኳን አላገኘችም። ያገኘችው ነገር ቢኖር የሞተ ቅሪተ አካልና አጥንቶች ነበር። ሳይመንም በጣም እያዘነች የተለያዩ ፎቆች ውስጥ እየገባች ማጣራት ጀምራለች። ሳታስበውም አንድ ውሻ በመንገድ ላይ አባረራት። ሳይመንም ዝናቡ ውሻዎችን እንደማይገል ተገናዘበች። ወዲያውም በአንድ ቤት ተደብቃ ውሻውን ካሳለፈችው በኋላ በሌሊት ወደ ቤቷ ተመለሰች። በነጋታውም ሳይመን ለወንድሟ ራስመስ ውጭ ያለውን ነገር ሁሉ ነገረችው። እንደወጣችና አንድ ሰው እንኳን እንዳልተመለከተች አስረዳችው። ራስመስም በቃ እኛ የምንውጣ፣ እስከ መቼ ነው እዚህ የምንኖረው በማለት ነገራት። በስተመጨረሻም ለአንዴና ለመጨረሻ ጊዜ ከዚህ ክፍል ሊወጡ ይወስናሉ። በነጋታውም እንደሚወጡ ተስማምተው ወደ እንቅልፋቸው አቀኑ። እኩለ ሌሊት ላይም ራስመስ አንድ ድምጽ ይሰማል። የሰማው ድምጽም ኦክሲጅኑ እያለቀ እንደነበር ነበር። ሳይመንም ራሷን ስታ እንደወደቀች ተመለከተ። ወንድሟ ራስመስም እህቱን ለማዳን በሩን ከፍቶ ጎትቶ ወደ ውጭ አወጣት። ግን በጣም በሚያሳዝን ሁኔታ ውጭው በጠላቶች ተከበዋል። በጣም በሚገርም ሁኔታ ትላንትና ሳይመን ስትወጣ የተለያዩ ሰዎች ተመልክተዋት ነበር። ተከትለዋትም የምትኖርበት ከመጡ በኋላ ከበው ሲጠብቋት ነበር። ሰዎቹም ሳይመንንና ራስመስን በአንድ ክፍል ቆለፉባቸው። ቤት ውስጥ ያላቸውንም ምግብ እየተዘዋወሩ ይሰርቁባቸው ጀመረ። ቤት ውስጥ ግን በጣም በሚያሳዝን ሁኔታ የቀረው ምግብ ትንሽ ነው። ሳይመንና ራስመስ ለ6 ዓመት ምግቡን ሲጨርሱት ከርመዋል። ይህን የተመለከተው የቡድኑ መሪም እነ ሳይመንን ለሞት ትቶ አባላቶቹን እንውጣ በማለት ነገራቸው። ሊወጡ እየተዘጋጁም ሳለ ሳይመን በበሩ ላይ እንዲህ ብላ ጻፈችለት። የተለያዩ ምግቦች የት እንዳሉ እንደምታውቅና እዚህ ካስወጣት እንደምታሳየው ነገረችው። የቡድኑ መሪ የሆነው ማርቲንም ወዲያው ሳይመንና ራስመስ ወደ ቡድኖቹ ቀላቀላቸው። እነሱም በጫካ ውስጥ ጉዞ ጀምረዋል። ማርቲንም ለሳይመን ብዙ ነገር ይነግራት ጀመረ። 90% የምድር ሰው እንደሞተና 10% ለምግብና ለተለያየ ነገር እንደሚፋጅ ነገራት። ሰው መግደልና ሽጉጥ ይዞ መሄድ እንደሚለምዱም ከዚህ በኋላ በደንብ አስረዳት። የራሱንም ታሪክ እንዲህ ሲል ይነግራት ጀመረ። እሱ ወታደር እንደነበረና አንድ ድልድይ ላይ እንዲጠብቅ እንደታዘዘ፣ ግን በጣም በሚያሳዝን ሁኔታ በአንድ ቀን ሕፃን የያዘች ሴት ልጅ ስታልፍ ምንም ሳያረጋት እንዳሳለፋት፣ እሷም ካለፈች በኋላ መላ ቡድኖቹንና እዛ ካምፕ ውስጥ የሚገኙት ወታደሮች በክላ እንደገደለች ነገራት። ከጓደኞቹም እሱ ብቻ ሳይበከል እንደተረፈና ከጊዜያት በኋላም ፓትሪክ የተሰኘው ሰው አግኝቶ ጓደኛው አድርጎት አብረው ምግብ እንደሚያሳድዱም ነገራት። በስተመጨረሻም ሶስት ሰዎችን ጫካ ውስጥ እንዳገኙና የሶስቱ መሪም ቤትሪስ እንደምትባል እነሱንም ወደ ቡድናቸው እንደቀላቀሉና አሁን በዚህ ሰዓት ብዙ እንደሆኑ ነገራት። በነጋታው መላ ቡድኑ ጫካ ውስጥ ሳይመንን እየተከተሏት ጉዞ ጀምረዋል። የተለያዩ ምግብ የት እንዳሉ አውቃለሁ ስላለች መላ ቡድኑ እየተከተላት ነው። ቤትሪስና ራስመስም እያወሩ ቅርርብነታቸውን ጨምረዋል። ወዲያው መላ ቡድኑ ከአቅራቢያቸው አንድ መኪና ሲቆም ተመለከቱ። ከመኪና ውስጥም ግብብዳ ሰዎች ከቆሙ በኋላ ሽጉጥ እንደያዙ ማርቲን ተመልክቷል። ለሳይመንም እንዲህ ሲል ይነግራት ጀመረ። እነዚህ ሰዎች ሰውን በቁም ነው የሚያግቱት፣ እንዳይዙን ቀስ ብለን ከዚህ አካባቢ መሸሽ አለብን ብሎ ነገራት። ግን እነሱ በጣም በሚያሳዝን ሁኔታ እነ ሳይመንን ሳይሆን ከአቅራቢያቸው አንድ ሴት ስትሮጥ ተመለከቱ። ሰዎቹም ልጅቷን ሊይዟት እየሮጡ ሳለ መላ ቡድኑ ከዛ አካባቢ ለመሸሽ ይነሳል። በዚህን ሰዓትም ሳይመን ልጅቷ በጣም ታሳዝናታለች። ሄዳ ልታድናትም ማርቲንን ትማጸነው ጀመረ። በስተመጨረሻም በሀሳቧ ተስማምቶ ከሰዎቹ በፊት ልጅቷ ጋር ቀድሞ ይደርሳሉ። ግን ልጅቷ በጣም በሚያሳዝን ሁኔታ በዝናብ ውስጥ በተበከለ ጭቃ ውስጥ ተቦጫርቃለች። ይህን የተመለከተው ማርቲንም ከምትሰቃይ ብሎ እዛው ተኩሶ ገደላት። በዚህ ሰዓት መላው ቡድኑ በጣም ተደናገጡ። እሷን ትተዋትም ጉዟቸውን ጀመሩ። አመሻሹ ላይ መላ ቡድኑ በአንድ ፎቅ ውስጥ ገብተው እዛ ለማረፍ ወሰኑ። ሊያ የተሰኘች ጓደኛቸውም ስለተጎዳች እዛው እንድታርፍ አደረጓት። በነጋታው መላ ቡድኑ ጫካ ውስጥ ጉዟቸውን ጀምረዋል። ግን በጣም በሚያሳዝን ሁኔታ ራስመስ አንድ ጭቃ ውስጥ ገባ። ጭቃውን በዝናቡ ስለተበከለ ማርቲን ሽጉጡን አውጥቶ ራስመስ ላይ ሊተኩስ አነጣጠረ። ግን ወዲያውኑ ሳይመን ጫማ ውስጥ ዝናብ እንደማይገባና ጫማው ውሃ መከላከል እንደሚችል አሳየችው። ወዲያውም ተማምነው ጉዟቸውን ጀመሩ። ራስመስ ይሄን ጫማ ባያደርግ ኖሮ ዛሬ ማርቲን ገሎት ነበር። ትንሽ ከተጓዙ በኋላም በጣም በሚያስደስት ሁኔታ ሌላኛው bunker ጋር ደረሱ። ሳይመንም በጣም ተደስታ በአሻራዋ በሩን ከፍታ ወደ ውስጥ አስገባቻቸው። መላ ቡድኑ ወደ ውስጥ ሲገባም በጣም በሚያስደስት ሁኔታ ብዙ ምግብ አገኙ። በጣም ለዓመታት የሚበቃቸው ምግብና በጤና የሚቆዩበትን በጣም ብዙ ነገሮች አግኝተዋል። በዚህን ሰዓት ማርቲን በጣም ተደሰተ። በሌላ በኩል ሳይመን ክፍሎቹን እየተዘዋወረች ሳለ አንድ ስልክ ተመለከተች። ይህ ስልክም የአባቷ ነበር። በጣም ተደስታም አባቷ እዚህ እንደነበረ ሄዳ ለወንድሟ ነገረችው። ውስጥ ከፍተውም ያሉትን ቪዲዮዎች አንድ በአንድ ይመለከቱ ጀመረ። ወዲያውም የአባታቸው አለቃ የቆየ መልእክት ለአባትየው እንደላከለት ተመለከቱ። መልእክቱንም ከፍተው ሲገቡ እንዲህ ይል ነበር። አባትየውን አፖሎን የተሰኘው ድርጅታችን በዚህ ሰዓት ዋናው ቢሮ ስዊድን ውስጥ ነው። በፍጥነት አባታቸው ወደ ስዊድን እንዲመጣና መላ ሳይንቲስትም ስዊድን ውስጥ እንደሚገኙ ያወራ ነበር። ይህም መልእክት የተመለከተችው ሳይመንም ወዲያው ሄዳ ለማርቲን አሳየችው። ወደ ስዊድን አብረን እንሂድ፣ አባታችንም እዛ ነው፣ መላ ሳይንቲስቱም እዛ ነው፣ ምድርንም የሚያድነውን ነገር ሰርተውታል በማለት ለማርቲን ነገረችው። ማርቲን ግን በዚህ ሰዓት በጣም በሚያሳዝን ሁኔታ ሀሳቧን አልደገፋትም። እዚህ ቤት ውስጥ እንደምታዩ በጣም ብዙ ምግቦች አግኝቻለሁ። ጤንነቴም ህይወቴም እዚህ ቤት ውስጥ በጣም የተረጋገጠ ነው። ለምን ብዬ ነው አንቺን የምከተልሽ በማለት ነገራት። በነጋታውም ሳይመንና ራስመስ ከቡድኑ ተነጥለው ወደ ስዊድን ጉዞ ጀምረዋል። ይህን ምንም ያላወቀችው ቢኢትሪስም የት ሄዱ በማለት ትጠይቃቸዋለች። ግን በጣም በሚያሳዝን ሁኔታ ማርቲን እንደሄዱ ነገራት። በዚህ በጣም የደበራት ቢኢትሪስም መልካም እድል ብላው ለማርቲን ነገረችው። እሷም ቡድኖቿን ይዛ እነ ሳይመንን ፍለጋ አቀናች። በነገሩ በጣም የተናደደው ማርቲንም ፓትሪክ ከተሰኘ ጓደኛው ጋር ብቻውን bunker ውስጥ ቀርቷል። የሚበሉትን ምግብ እየበሉ አንድ ላይ ለመኖር ወስነዋል። ግን ማርቲን በዚህ ምንም ደስተኛ አይደለም። መላ ቡድኑ ትቶት ስለሄደ በጣም ተናዷል። እነ ቤትሪስም በጣም በሚያስደስት ሁኔታ ሳይመንና ራስመስን መንገድ ላይ ያገኘቻቸው። በጣም እየተደሰቱም ያላቸውን እየተካፈሉ እንደ ቤተሰብ አንድ ላይ መኖር ጀመሩ። ከረጅም ጉዞ በኋላም በመንገድ ላይ ቁጭ ብለው ያላቸውን ምግብ እያወጡ መመገብ ጀምረዋል። ቡድኑ ደስ የሚል ጊዜ አንድ ላይ እያሳለፈ ነው። ወዲያውም ከየት መጡ ሳይባል ብዙ ሌቦች መጥተው ምግባቸውን እየወሰዱ እነሱን ማባረር ጀምረዋል። በዚህ ሰዓትም ሳይመን ከቡድኑ ተነጥላ ብቻዋን መሮጥ ጀመረች። በሚያሳዝን ሁኔታም ተጠፋፉ። ሳይመንም በዚህ ሰዓት እነሱን እየፈለገች ሳለ ከአቅራቢያዋ አንድ ሕፃን ልጅ ተመለከተች። በጣም ኃይለኛው ዝናብ ሊዘንብ እንደሆነም ሳይመን ተመልክታለች። ወዲያውኑም ፈጠን ብላ ሕፃኑን ልጅ ይዛ ወደ አንድ ቤት አስገባችው። ዝናቡ እስኪያባራም እዛ ቤት መጠለል ጀመሩ። በዚህን ሰዓትም ሕፃኑ ልጅ ከኪሱ ራብ የሚያስታግስለት መድኃኒት ሲውጥ ሳይመን ተመለከተችው። በጣም ስላዘነችም ምግብ አውጥታ ከኪሷ ሰጠችው። ሕፃኑ ልጅም ደስ እያለው መመገብ ጀመረ። ወዲያውም የሕፃኑ አባት ይመጣል። ሳይመንንም ጨካኝ ሰው አድርጎ ስላሰባት ሕፃኑ ልጅ ከሷ ያርቀዋል። ሳይመን ግን በዚህ ሰዓት ሰላማዊ ሰው እንደሆነች ነገረችው። ለአባቱም ያላትን ምግብ ትንሽ ካካፈለችው በኋላ ዝናቡ ያባራና ትተዋት ይወጣሉ። ግን በጣም በሚያሳዝን ሁኔታ ውጪ በጣም ብዙ ሌቦች ይዘዋቸው ሲቀጠቅጧቸው ተመለከተች። ሳይመንም በዚህ ሰዓት ምንም ማድረግ ስላልቻለች ተደብቃ ወደ ጓደኞቿ ጋር ጉዞ ጀመረች። ጓደኞቿም እሷን ፍለጋ መንደር ውስጥ እየተንከራተቱ ነው። በዚህ ሰዓት ቤትሪስ የቤተሰቦቿን ቤት ተመለከተች። ከ6 ዓመት በፊት ዝናቡ ከመዝነቡ በፊት ቤተሰቦቿ እዚህ ቤት ነበር የሚኖሩት። እሷም አብራቸው ነበር የምትኖረው። እዚህ ቤት እንደምትኖርና እናትና አባቷም እዚህ ክፍል እንደሚያድሩ አሳየችው። ወደ አልጋውም ተጠግታ ስትመለከት በጣም በሚያሳዝን ሁኔታ ቅሪተ አካላቸው ተቃቅፈው ተኝተው ነበር። በዚህን ሰዓትም ቤትሪስ ማልቀስ ትጀምራለች። ራስመስም አቅፎ አጽናናት። ወዲያውም ክፍሉን ለቀው ወጥተው ሳይመንን መፈለግ ጀመሩ። ከሳይመን ጋር መጀመሪያ የተጠፋፉበት ቦታ ተገናኙ። ወዲያውም መላ ቡድኑ ከዛ ሰፈር ቶሎ ለመሄድ ብለው እቃቸውን እያዘጋጁ ሳለ ከየት መጣ ሳይባል አንድ ሰውዬ ጩቤ ይዞ ራስመስ ወንድሟን ያዘባት። ሳይመንም በዚህ ሰዓት እንዳይገለው ትማጸነው ጀመረ። ሰውየው ምግብ እንደሚሰጡት ካልሰጡት እንደሚወጋው ነገራት። መላ ቡድኑም እየደነገጠ ሳለ በጣም በሚያስደስት ሁኔታ ማርቲን ሽጉጡን ይዞ ከፓትሪክ ጋር ይመጣል። ሰውየው ላይም ሽጉጣቸውን ደቅነው ራስመስን እንዲለቀው ነገሩት። ሰውየው ግን በጣም በሚያሳዝን ሁኔታ ራስመስን ወግቶት ከዛ አካባቢ ጉዞውን ጀመረ። ይህን የተመለከተችው ሳይመንም በጣም ተደናገጠች። ወዲያው ማርቲንን ሌላ ምግብ የት እንዳለ እንደምታውቅና ወንድሟ ራስመስን ግን ይዘውት እንደሄዱ አስጠነቀቀቻቸው። ወዲያው መላ ቡድኑ ራስመስን ለማዳን እየፈጠኑ እዛ bunker ጋር ለመድረስ ይሮጡ ጀመረ። ውስጥ ገብተውም ለራስመስ መድኃኒት ሰጥተውት ቁስሉንም አሸጉለት። ራስመስ አሁን ተሽሎታል። መላ ቡድኑም አንድ አካባቢ ላይ ቆሞ ሳለ ቤትሪስ ለማርቲን እንዲህ ብላ ትነግረው ጀመረ። እዛ ጋር የሚታይ ቤት የቤተሰቦቼ ቤትና እኔ ያደግኩበት ቤት ነው ብላ ለማርቲን ነገረችው። ቅድም ለራስመስ የነገረችው ቤትና አሁን ለማርቲን ያሳየችው ቤት ፍጹም የተለያየ ነው። በዚህ ሰዓትም ቤትሪስ የሆነ ነገር እየዋሸች እንደሆነ ፊልሙ ያሳየናል። በሌላ በኩል ማርቲን ለሳይመን የሆነ ካርታ አሳያት። ካርታውንም ቀደም ሲል ከነበሩበት bunker እንዳገኘ ነገራት። ወዲያውኑም ያልተበከለ አካባቢ ካርታው ላይ ተመለከቱ። በዚህ ሰዓትም ሳይመንና ማርቲን ቡድኖቻቸውን ይዘው እዛ እንደሚሄዱ ቃል ሲገባቡ ክፍል አንድ ይጠናቀቃል። ክቡራን አድማጮቻችን ሬን የተሰኘው ፊልም ክፍል አንድ ያያችሁትን ይመስል ነበር። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። በቀጣይ ቀንም ክፍል ሁለትን ይዘንላችሁ ላችሁ የምንመለስ ይሆናል። ቪዲዮውን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ ያልሆናችሁ ቤተሰብ ሁኑን። በቀጣይ ክፍል እስከምንገናኝ ድረስም ቸር ሰንብቱልን።